የሉቃስ ወንጌል ምዕራፍ 12 ከቁጥር 1 እስከ 21። በዚያን ጊዜ በብዙ ሺህ የሚቆጠር ሕዝብ እርስ በርስ እስኪረጋገጥ ድረስ ተሰብስቦ ሳለ ኢየሱስ ለደቀ መዛሙርቱ እንዲህ ይል ጀመር። ከፈሪሳውያን እርሾ ተጠንቀቁ። ይህም ግብዝነት ነው። የማይገለጥ የተሸፈነ፣ የማይታወቅ የተሰወረ ምንም የለም። ስለዚህ በጨለማ ያወራችሁት ሁሉ በብርሃን ይሰማል፣ በእልፍኝም ውስጥ በጆሮ ያንሾካሸካችሁት በሰገነት በይፋ ይነገራል። ወዳጆቼ ሆይ እላችኋለሁ፣ ሥጋን የሚገድሉትን ከዚያ ወዲያ ግን ምንም ማድረግ የማይችሉትን አትፍሩ። ነገር ግን መፍራት የሚገባችሁን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ሥልጣን ያለውን እርሱን ፍሩት። አዎን እርሱን ፍሩት እላችኋለሁ። አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? ይሁን እንጂ ከእነርሱ አንዷ እንኳ በእግዚአብሔር ዘንድ አትዘነጋም። የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች የበለጠ ዋጋ አላችሁ። እላችኋለሁ በሰው ፊት ለሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰው ፊት የሚክደኝም በእግዚአብሔር መላእክት ፊት ይካዳል። በሰው ልጅ ላይ የማቃለል ቃል የሚሰነዝር ሁሉ ይሰረይለታል። መንፈስ ቅዱስን የሚሳደብ ግን አይሰረይለትም። ሰዎች ይዘው ወደ ምኵራብ፣ ወደ ገዢዎችና ወደ ባለስልጣናት ባቀረቧችሁ ጊዜ እንዴት ወይም ምን እንደምትመልሱ አትጨነቁ። በዚያ ሰዓት መንፈስ ቅዱስ መናገር የሚገባችሁን ያስተምራችኋልና። ከሕዝቡ መካከል አንድ ሰው መምህር ሆይ፣ ወንድሜ ውርስ እንዲያካፍለኝ ንገረው አለው። ኢየሱስም አንተ ሰው፣ በእናንተ ላይ ፈራጅ ወይም ዳኛ ያደረገኝ ማን ነው? አለው። ደግሞም የሰው ሕይወቱ በሀብቱ ብዛት የተመሰረተ ስላልሆነ ተጠንቀቁ፣ ከስግብግብነትም ሁሉ ራሳችሁን ጠብቁ አላቸው። ቀጥሎም እንዲህ ሲል ምሳሌ ነገራቸው። እርሻው እጅግ ፍሬያማ የሆነችለት አንድ ሀብታም ነበረ። ይህም ሰው ምርቴን የማከማችበት ስፍራ ስለሌለኝ ምን ላድርግ ብሎ በልቡ አሰበ። እንዲህም አለ፣ እንደዚህ አደርጋለሁ፣ ያሉኝን ጎተራዎች አፈርስና ሌሎች ሰፋ ያሉ ጎተራዎች እሰራለሁ። በዚያም ምርቴንና ንብረቴንም ሁሉ አከማቻለሁ። ነፍሴንም ነፍሴ ሆይ ለብዙ ዘመን የሚበቃሽ ሀብት አከማችልሻለሁ፣ እንግዲህ እረፊ፣ ብዪ፣ ጠጪ፣ ደስም ይበልሽ እላታለሁ። እግዚአብሔር ግን አንተ ሞኝ፣ ነፍስህን በዚች ሌሊት ከአንተ ሊወስዱ ይፈልጓታል፣ እንግዲህ ለራስህ ያከማቸኸው ለማን ይሆናል? አለው። ስለዚህ ለራሱ ሀብት የሚያከማች ዳሩ ግን በእግዚአብሔር ዘንድ ሀብታም ያልሆነ ሰው መጨረሻው ይኸው ነው። መዝሙረ ዳዊት ምዕራፍ 126። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም። በዚያን ጊዜ አፋችን በሳቅ አንደበታችንም በእልልታ ተሞላ። በዚያን ጊዜም በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለን። እግዚአብሔር ሆይ በኔጌብ እንዳሉ ጅረቶች ምርኳችንን መልስ። በእንባ የሚዘሩ በእልልታ ያጭዳሉ። ዘር ቋጥረው እያለቀሱ የተሰማሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ። አንደኛ ዜና ምዕራፍ 5። የእስራኤል የበኩር ልጅ የሮቤል ልጆች። ሮቤል የበኩር ልጅ ቢሆንም የአባቱን መኝታ ስላረከሰ የብኩርና መብቱ ለእስራኤል ልጅ ለዮሴፍ ልጆች ተሰጥቷል። ከዚህም የተነሳ ትውልዱ የበኩርነቱን ተራ ይዞ ሊቆጠር አልቻለም። ይሁዳ ከወንድሞቹ ይልቅ ብርቱ ነበረ። ገዢ የወጣው ከእርሱ ቢሆንም የብኩርና መብቱ የተላለፈው ለዮሴፍ ነበረ። የእስራኤል የበኩር ልጅ የሮቤል ወንዶች ልጆች ሄኖህ፣ ፋሉሶ፣ አስሮን፣ ከርሚ። የኢዮኤል ዘሮች ልጁ ሸማያ፣ ልጁ ጎግ፣ ልጁ ሰሚኢ፣ ልጁ ሚካ፣ ልጁ ራያ፣ ልጁ ቢኤል። የአሦር ንጉሥ ቴልጌልቴልፌልሳሮ ማርኮ የወሰደው ልጁ ቢኤራ። የቤተሰቡ የዘር ትውልድ በየጎሳ በየጎሳው ሲቆጠር እንደሚከተለው ነው። የጎሳ አለቃ የሆነው ኢዩኤል፣ ዘካርያስ፣ የኢዩኤል ልጅ የሸምዓ ልጅ የኦዛዝ ልጅ ቤላ። እነዚህ ከአሮኤር እስከ ናባውና እስከ በአልሜዎን ድረስ በሚገኘው ምድር ላይ ሰፈሩ። ከብቶቻቸው በገለዓድ ምድር በዝተው ስለነበር በምስራቅ በኩል ወደ ኤፍራጥስ ወንዝ እስከ ምድረ በዳው ዳርቻ ድረስ የሚገኘው ምድር ያዙ። በሳኦልም ዘመን መንግስት በእጃቸው ተመትተው ድል ከተደረጉት አጋራውያን ጋር ተዋጉ። በመላው የገለዓድ ምስራቃዊ ክፍል የሚገኙትን መኖሪያዎቻቸውን ያዙ። የጋድ ነገድ ደግሞ ከእነርሱ ቀጥሎ እስከ ሰልካ ድረስ በሚገኘው በባሳን ምድር ኖሩ። አለቃው ኢዩኤል፣ ሁለተኛው ሳፋም፣ ከዚያም ያናይና ሰፋጥ ሆነው በባሳን ተቀመጡ። ቤተ ዘመዶቻቸውም በየቤተሰቡ እነዚህ ነበሩ፦ ሚካኤል፣ ሜሱላም፣ ሳባ፣ ዮራይ፣ ያካን፣ ዙኤ፣ ኦቤድ፣ በአጠቃላይ ሰባት ነበሩ። እነዚህ ደግሞ የቡዝ ልጅ፣ የዮዳይ ልጅ፣ የኢዩሴሳይ ልጅ፣ የሚካኤል ልጅ፣ የገለዓድ ልጅ፣ የኢዳይ ልጅ፣ የኡሪ ልጅ፣ የሁሪ ልጅ፣ የአቢካኢል ልጆች ናቸው። የቤተሰቦቻቸው አለቃ የጉኒ ልጅ የአብዲኤል ልጅ አሂ ነበረ። ጋዳውያንም በገለዓድ በባሳንና እስከ ዳርቻዋ በሚገኙት መንደሮች እንዲሁም በሳሮን በሚገኙ የግጦሽ ስፍራዎች ሁሉና ከዚያም ወዲያ አልፈው ተቀመጡ። እነዚህ ሁሉ በትውልድ መዝገብ የተሰፈሩት በይሁዳ ንጉሥ በኢዮአታምና በእስራኤል ንጉሥ በኢዮርብዓም ዘመነ መንግሥት ነው። የሮቤል የጋድና የምናሴ ነገድ እኩሌታ 44,760 ብቁ የጦር ሰዎች ነበሯቸው። እነርሱም ጋሻ መያዝ፣ ሰይፍ መምዘዝና ቀስት መሳብ የሚችሉ ጠንካራና በውጊያ የሰለጠኑ ናቸው። እነዚህም በአጋራውያን በኢጡር፣ በናፌስ፣ በናዳብ ላይ ዘመቱ። በጦርነቱም ላይ ወደ እግዚአብሔር ጮኸው ስለነበር በውጊያው ረዳቸው። አጋራውያንና የጦር አጋሮቻቸውን ሁሉ አሳልፎ ሰጣቸው። ስለታመኑበትም ጸሎታቸውን ሰማ። የአጋራውያንንም እንስሶች ማረኩ። እነዚህም 50,000 ግመሎች፣ 250,000 በጎችና 2,000 አህዮች ነበሩ። እንዲሁም 100,000 ሰው ማረኩ። ውጊያው የእግዚአብሔር ስለነበረ ሌሎችም ብዙ ሰዎች ተገደሉ። እስከ ምርኮ ጊዜ ድረስ ምድሪቱ በእጃቸው ነበረች። የምናሴ ነገድ እኩሌታ ሕዝብ ቁጥር ብዙ ነበረ። እነርሱም ከባሳን ጀምሮ እስከ በኣል አርሞንኤም ድረስ ባለው ምድር ሰፈሩ። ይህም እስከ ሳኔር አርሞንኤም ተራራ ድረስ ማለት ነው። የየቤተሰቡ አለቆች እነዚህ ነበሩ፦ ኤፌር፣ ይሽኢ፣ ኤሊኤል፣ አዝርኤል፣ ኤርምያ፣ ሆዳይዋ፣ ኢየዲኤ። እነዚህ ጀግና ተዋጊዎች የታወቁ ሰዎችና የየቤተሰባቸው አለቆች ነበሩ። ይሁን እንጂ ለአባቶቻቸው አምላክ ታማኞች አልሆኑም። እግዚአብሔር ከፊታቸው ያጠፋቸውን የምድሪቱን አሕዛብ አማልክት በማምለክ አመነዘሩ። ስለዚህ የእስራኤል አምላክ የአሦርን ንጉሥ የፎሃን መንፈስ ይኸውም የቴልጌልቴልፌልሶርን መንፈስ አነሳስቶ የሮቤልን የጋድንና የምናሴን ነገድ እኩሌታ ማርኮ እንዲወስድ አደረገ። እነዚህንም ወደ አላሄ፣ ወደ አቦር፣ ወደ ሐራና ወደ ጎዛን ወንዝ ዳርቻ አፈለሳቸው። እነርሱም እስከ ዛሬ ድረስ በዚያ ይገኛሉ። አንደኛ ዜና ምዕራፍ 6። የሌዊ ወንዶች ልጆች ጌድሶን፣ ቀዓት፣ ሜራሪ። የቀዓት ወንዶች ልጆች እንበረም፣ ይስዓር፣ ኬብሮን፣ ኡዝኤል። የእንበረም ልጆች አሮን፣ ሙሴ፣ ማርያም። የአሮን ወንዶች ልጆች ናዳብ፣ አብዮድ፣ አልዓዛር፣ ኢታምር። አልዓዛር ፊንሐስን ወለደ። ፊንሐስ አቢሱን ወለደ። ኢቢሱ ቡቂን ወለደ። ቡቂ ኦዚን ወለደ። ኦዚ ዘራእያን ወለደ። ዘራእያ መራዮትን ወለደ። መራዮት አማርያን ወለደ። አማርያ አኪጦብን ወለደ። አኪጦብ ሳዶቅን ወለደ። ሳዶቅ አኪማአስን ወለደ። አኪማአስ አዛርያስን ወለደ። አዛርያስ ዮሐናን ወለደ። ዮሐናን አዛርያስን ወለደ። እርሱም ሰሎሞን በኢየሩሳሌም ባሰራው ቤተ መቅደስ በክህነት ያገለገለ ነበር።
አዛርያስ አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብ ሳዶቅን ወለደ። ሳዶቅ ሶሉምን ወለደ። ሶሉም ኬልቅያስን ወለደ። ኬልቅያስ አዛርያስን ወለደ። አዛርያስ ሰራያን ወለደ። ሰራያ ኢዮሴዴቅን ወለደ። እግዚአብሔር የይሁዳና የኢየሩሳሌም ሕዝብ በናቡከደነፆር እጅ ተማርከው እንዲወሰዱ ባደረገ ጊዜ ኢዮሴዴቅም አብሮ ተማርኮ ሄደ። የሌዊ ወንዶች ልጆች ጌድሶን፣ ቀዓት፣ ሜራሪ። የጌድሶን ወንዶች ልጆች ሎቢኒ፣ ሰሜኢ። የቀዓት ወንዶች ልጆች እንበረም፣ ይስዓር፣ ኬብሮን፣ ኡዚኤል። የሜራሪ ወንዶች ልጆች ሞሆሊ፣ ሙሲ። በየአባቶቻቸው ቤተሰብ የተቆጠሩት የሌዊ ጎሳዎች የሚከተሉት ናቸው። ከጌርሶን ልጁ ሎቢኒ፣ ልጁ ኢኤት፣ ልጁ ዛማት፣ ልጁ ዮአክ፣ ልጁ አዶ፣ ልጁ ዛራ፣ ልጁ ያትራይ። የቀዓት ዘሮች ልጁ አሚናዳብ፣ ልጁ ቆሬ፣ ልጁ አሴር፣ ልጁ ሕልቃና፣ ልጁ አቢሳፍ፣ ልጁ አሴር፣ ልጁ ኢኢት፣ ልጁ ኡሪኤል፣ ልጁ ኦዚያ፣ ልጁ ሳውል። የሕልቃና ዘሮች አሚሳ፣ አኪሞት፣ ልጁ ሕልቃና፣ ልጁ ሱፊ፣ ልጁ ናሃት፣ ልጁ ኤልያብ፣ ልጁ ይሮሃም፣ ልጁ ሕልቃና፣ ልጁ ሳሙኤል። የሳሙኤል ወንዶች ልጆች የበኩር ልጁ ኢዩኤል፣ ሁለተኛ ልጁ አብያ። የሜራሪ ዘሮች ሞሆሊ፣ ልጁ ሎቢኒ፣ ልጁ ሰሚኢ፣ ልጁ ኦዛ፣ ልጁ ሳምአ፣ ልጁ ሐግያ፣ ልጁ አሳያ። ታቦቱ ከገባ በኋላ ዳዊት የመዘምራን አለቃ አድርጎ በእግዚአብሔር ቤት የሾማቸው ሰዎች እነዚህ ናቸው። እነርሱም ሶሎሞን የእግዚአብሔርን ቤተ መቅደስ በኢየሩሳሌም እስኪሰራ ድረስ በማደሪያው ይኸውም በመገናኛው ድንኳን ፊት ሆነው እየዘመሩ ያገለግሉ ነበር። አገልግሎታቸውንም የሚያከናውኑት በወጣላቸው ደንብ መሰረት ነው። ከወንዶች ልጆቻቸው ጋር ሆነው ያገለገሉ ሰዎች እነዚህ ናቸው። ከቀዓታውያን ልጆች ዘማሪው ኤማን፣ የኢዩኤል ልጅ፣ የሳሙኤል ልጅ፣ የሕልቃና ልጅ፣ የይሮሃም ልጅ፣ የኤሊኤል ልጅ፣ የቶዋ ልጅ፣ የሱፍ ልጅ፣ የሕልቃና ልጅ፣ የመሃት ልጅ፣ የአሚሲ ልጅ፣ የሕልቃና ልጅ፣ የኢዩኤል ልጅ፣ የአዛርያስ ልጅ፣ የሶፎንያስ ልጅ፣ የታሐት ልጅ፣ የአሴር ልጅ፣ የአቢሳፍ ልጅ፣ የቆሬ ልጅ፣ የይስዓር ልጅ፣ የቀዓት ልጅ፣ የሌዊ ልጅ፣ የእስራኤል ልጅ። እንዲሁም የሄማን ወንድም አሳፍ በስተቀኙ ሆኖ ያገለግል ነበር። አሳፍ የበራኪያ ልጅ፣ የሳማአ ልጅ፣ የሚካኤል ልጅ፣ የበአሴል ልጅ፣ የመልኪያ ልጅ፣ የኤትኒ ልጅ፣ የዛራ ልጅ፣ የአዳያ ልጅ፣ የኤታን ልጅ፣ የዛማት ልጅ፣ የሰሚኢ ልጅ፣ የኢኤት ልጅ፣ የጌዲሶን ልጅ፣ የሌዊ ልጅ። በስተግራቸው በኩል አብረዋቸው ያሉት የሜራሪ ልጆች የቂሳ ልጅ ኤታን፣ የአብዲ ልጅ፣ የማሎክ ልጅ፣ የሐሸቢያ ልጅ፣ የአሜስያስ ልጅ፣ የኬልቅያስ ልጅ፣ የአሚሲ ልጅ፣ የባኒ ልጅ፣ የሴሜር ልጅ፣ የሞሄሊ ልጅ፣ የሙሲ ልጅ፣ የሜራሪ ልጅ፣ የሌዊ ልጅ። ሌዋውያን ወንድሞቻቸው ግን የእግዚአብሔርን ቤት የማደሪያ ድንኳን ተግባር እንዲያከናውኑ ተመድበው ነበር። የእግዚአብሔር ባሪያ ሙሴ ባዘዘው መሰረት ስለ እስራኤል ማስተሰሪያ በቅድስተ ቅዱሳን ውስጥ የሚከናወነውን ተግባር ሁሉ፣ በመሰዊያው ላይ የሚቃጠል መስዋዕትና በዕጣኑ መሰዊያ ላይ የሚቀርበው መስዋዕት የሚያቀርቡት ግን አሮንና ዘሮቹ ብቻ ነበሩ። የአሮን ዘሮች እነዚህ ነበሩ፦ ልጁ አልዓዛር፣ ልጁ ፊንያስ፣ ልጁ አቢሱ፣ ልጁ ቡቂ፣ ልጁ አዚ፣ ልጁ ዘራእያ፣ ልጁ መራዮት፣ ልጁ አማርያ፣ ልጁ አኪጦብ፣ ልጁ ሳዶቅ፣ ልጁ አኪማአዝ። መኖሪያዎቻቸው እንዲሆኑ የተመደቡላቸው ቦታዎች እነዚህ ናቸው። የመጀመሪያው ዕጣ የእነርሱ ስለሆነ ከቀዓት ጎሳ ለሆኑት ለአሮን ዘሮች የተመደቡላቸው መኖሪያዎች እነዚህ ነበሩ። ለእነርሱም በይሁዳ ምድር የምትገኘው ኬብሮንና በዙሪያዋ ያለው የግጦሽ ቦታ ተሰጠ። በኬብሮን ዙሪያ የሚገኙት የእርሻ ቦታዎችና መንደሮች ግን ለዮፎኒ ልጅ ለካሌብ ተሰጡ። ለአሮን ዘሮች የመማፀኛ ከተሞች የሆኑት ኬብሮንን፣ ልብናን፣ የቲርን፣ ኤሽትሞአን፣ ሆሎንን፣ ዳቤርን፣ አሳንን፣ ዮታን፣ ቤትሳሚሳን ከነመሰማሪያዎቻቸው ሰጡ።
ከብንያም ነገድ ድርሻ ላይ ገባዖንን፣ ጌባን፣ ጋሌማን፣ አናቶትን ከነመሰማሪያዎቻቸው ሰጡ። ለቀዓት ዘሮች የተከፋፈሉት እነዚህ ከተሞች በአጠቃላይ 13 ናቸው። ለቀሩት የቀዓት ዘሮች ደግሞ ከምናሴ ነገድ እኩሌታ ድርሻ 10 ከተሞች ተሰጧቸው። ለጌዲሶን ነገድ በየጎሳቸው ከይሳኮር፣ ከአሴር፣ ከንፍታሌምና በባሳን ከሚገኘው ከምናሴ ነገድ ድርሻ ላይ 13 ከተሞች ተመደቡላቸው። ለሜራሪ ዘሮች በየጎሳቸው ከሮቤል፣ ከጋድና ከዛብሎን ድርሻ ላይ 12 ከተሞች ተመደቡላቸው። እስራኤላውያን ከተሞቹን በዚህ ሁኔታ መድበው ከነመሰማሪያዎቻቸው ለሌዋውያኑ ሰጧቸው። ቀደም ብለው የተጠቀሱትን ከተሞች ከይሁዳ፣ ከስምዖንና ከብንያም ነገድ ላይ ወስደው መደቡላቸው። ለአንዳንድ የቀዓት ጎሳዎች ከኤፍሬም ነገድ ድርሻ ላይ የሚኖሩበት ቦታ ተሰጣቸው። በኮረብታማው በኤፍሬም ምድር የሚገኙትን የመማፀኛ ከተሞች ሴኬምን፣ ኤዝሪን፣ ዮቅምዓምን፣ ቤትሆርን፣ ኤሎንን፣ ጋትሪሞን ከነመሰማሪያዎቻቸው ሰጧቸው። እንዲሁም እስራኤላውያን ከምናሴ ነገድ እኩሌታ ድርሻ ላይ አኔርና ቢልዓም የተባሉትን ከተሞች ከነመሰማሪያዎቻቸው ወስደው ለቀሩት የቀዓት ጎሳዎች ሰጧቸው። ጌድሶናውያን ከዚህ የሚከተሉት ከተሞች ወሰዱ። ከምናሴ ነገድ እኩሌታ በባሳን የሚገኘውን ጎላንና አስታሮትን ከነመሰማሪያዎቻቸው ወሰዱ። ከይሳኮርም ነገድ ቃዴስን፣ ዳብራትን፣ 73 ከይሳኮርም ነገድ ቃዴስን፣ ዳብራትን፣ ራሞትንና አኔምናንን ከነመሳሪያዎቻቸው ወሰዱ። ከአሴር ነገድ ማአሳልን፣ አብዶንን፣ ሁቆቅንና ረአብን ከነመሰማሪያዎቻቸው ወሰዱ። ከንፍታሌም ነገድ በገሊላ የሚገኘውን ቃዴስን፣ ሐሞንንና ቂርያታሚን ከነመሰማሪያዎቻቸው ወሰዱ። ከሌዋውያን የቀሩት የሜራሪ ጎሳዎች ደግሞ ከዚህ የሚከተሉትን ወሰዱ። ከዛብሎን ነገድ ዮቅንዓምን፣ ቀርታህን፣ ሬሞንንና ታቦርን ከነመሰማሪያዎቻቸው ወሰዱ። ከዮርዳኖስ ወንዝ ማዶ ከኢያሪኮ በስተ ምስራቅ ከሚገኘው ከሮቤል ነገድ በምድረ በዳ የሚገኘውን ቦሶርን፣ ያሳን፣ ቅዴሞትንና ሜፍአትን ከነ መሰማሪያዎቻቸው ወሰዱ። ከጋድ ነገድ በገለአድ የምትገኘውን ሬማትን፣ መሃናይምን፣ ሐሴቡንና ኢያዜርን ከነ መሰማሪያዎቻቸው ወሰዱ።